ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ከበፊቱ ለየት ባለ ቪዲዮ ማለት ነው። ቪዲዮን ደግሞ prank ነው፣ ውሸት ነው ምናምን የምትሉ ትኖራላችሁ። ግን እውነቱን እስከ ማስረጃው ድረስ ቪዲዮን እስከ መጨረሻ እዩ። ቪዲዮንም አጠር አድርጌ ሳላስረዝም ሀሳቤን ለመግለጽ ነው የመጣሁት። ሁላችሁም ቪዲዮን እስከ መጨረሻ አይታችሁ share አድርጉልኝ እና ለሚመለከተው አድርሱልኝ ማለት እንዲሁም ከዚህ በቪዲዮ ደግሞ እኔ ከምናገራችሁ ሀሳቦች ደግሞ በተለይ እዚህ ሚዲያ ላይ ላላችሁ እህቶቼ ይጠቅማችኋል ማለት ነው። ግን ይህን ስናገር ደግሞ አንቺ ውሸትሽ ነው፣ prank ነው ምናምን ልትሉ ትችላላችሁ። ግን አይደለም፣ ውሸት ነው prank ነው የሚለውን እኔ ሌላ ቪዲዮ ደጋግሜ ያሰራላችሁም በዚህ በአንድ ቪዲዮ እስከ መጨረሻ አይታችሁ ማወቅ ትችላላችሁ ማለት ነው። ዛሬ ከበፊቱ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እሱ ምንድን ነው? በ social media የተዋወቅኩት ጓደኛ አለኝ። እሱን ፍቅሬን ልገልጽለት ነው የመጣው። ግን አንቺ ሰርቄን ለምን ደስ ታደርጊያለሽ? ይህን ከአንቺ አንጠብቅም ምናምን ልትሉ ትችላላችሁ። ግን ይሄ እኔም በፊት በሌላ እህቶች የምፈርደው ነው። ግን ዛሬ በእኔ ሲደርስ ግን በዚች ቪዲዮ ብቻ ደጋግሜ ምናምን ቪዲዮ አልሰራም። ይህን ቪዲዮ ብቻ share አድርጉልኝ። ብሬክስ ሀበሻ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ከአንተ ፍቅር ይዞኛል። ቆየ ፍቅር ያዘኝ፣ ግን መናገር አልችልም። እዚህ ሚዲያ ላይ ወጥቼ ምናምን እንዲህ እንኳን እዚህ ሚዲያ ላይ ቀርቶ በውስጥ መስመርም ራሱ በጽሁፍ ነው እየላኩልኝ የነበረ፣ ግን አትመልስም። ምክንያቱም የመናገር እኔ ድፍረቱ የለኝም እና ማለት ነው። እና ፍቅር ይዞኛል። እናንተ share አድርጉና ብቻ ምን እንደምላቸው አላውቅም። ይህንን ቪዲዮ ለመስራት ግን ልክ ሌላውን ሀሳብ ተናግሬ መጨረሻ ላይ ብሬክስና ፍቅር ይዞኛል የምትለዋ ላይ ስደርስ በጣም ሳቄ እየመጣብኝ አልችላልኩኝ እና ስንቴ ደለትኩትኝ፣ እንደገና ሰራሁት፣ ደለትኩትኝ የሆነ ስንቴ ማለት ነው ቦታ እየቀየርኩኝ ምናምን ራሱ ቪዲዮን ስሰራ ስደልት ቪዲዮን ይሄ ስንተኛ ነው? ከ10 ምናምን በላይ ማለት ነው። እውነት ለመናገር ሰሞኑን ብሬክስ ፍቅር ይዞኛል፣ ከብሬክስ ፍቅር ይዞኛል፣ ብሬክስ ነው እንትን ያለ ምናምን የሚሉ እንትን ቪዲዮዎችን እያየሁ ነው ከእህቶቻችን። እና እንዲህ እኔ ስለምን ይቅርብኝ እስኪ ልጀርብ ብዬ ብሞክር አልተሳካልኝም ማለት ነው። እውነት ከዚህም በላይ እኔ ቪዲዮን ደልቼ ሌላ መስራት አልችልም። ብዙ ጊዜ እኔ የደለትኩት ማለት ነው። እና እህቶቼ በተለይ ደግሞ አሁን መዳም ቤት ሆናችሁ ዩቱብ የምትሰሩ እህቶቼ ማለት ነው፣ በቃ ቻናላችን በምን ይደግ የሚለው ሀሳብ ሲመጣላችሁ ምንድን ነው ይቺ እዚህ social media ላይ የምታዩት ብቻ እሱን አፈቀርን ብለን እሱን እንደዚህ አልን ብለን ምናምን በቃ ከትላልቅ ዩቱበሮች ጎንና ውስጥ እነሱን እንደዚህ ካልን እንፌምሳለን ምናምን ብላችሁ እራሳችሁ ብዙ ነገር መስራት እየቻላችሁ እናውቃችኋለን። መጀመሪያ ዩቱቡን ከከፈታችሁ ጀምራችሁ ምን ሰራችሁ፣ እንዴት እየሄደላችሁ ነው የሚለውን እያየን ነው፣ እናውቀዋለን ማለት ነው። እኔም ራሴን ጨምሮ ማለት ነው። በቻልኩት አቅም ብዙ ጥሩ ቪዲዮዎችን ለመስራት ሞክሬያለሁኝ፣ ግን ተመልካች የለም። ምክንያቱም ተመልካች ወሬ ያለበትን ትላላቅ ዩቱበሮችን ምናምን ነው እየሄደ የሚያዳምጠው ማለት ነው። እኛን ሰርካዲስ ምን ሰራች ብሎ ገብቶ ማን ያየኛል? ዜድ ፍቅር ምን ሰራች ብሎ ማን ገብቶ ያያል? እና ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድነው እህታችን ዜድ ማለት ነው ብሬክስ ፍቅር ምናምን ያልኩት እኔ እንትን ነው ስቀልድ ነው ማለት ነው፣ የእውነቴን አይደለም። ግን እህታችን ዜድ በጣም የምወዳት የማከብራት እዚህ ዩቲዩብ ከከፈቱ ጀምሮ እስካሁን ድረስ ያልተለየችኝ እና የምታበረታታኝ በጣም ብዙ ነገር መስራት የምትችል እህታችንና ዜድ ፍቅር ማለት ነው። የቻናሏን link እዚህ comment ላይ አስቀምጥላችኋለሁ፣ እየገባችሁ እዩት ማለት ነው። እየገባችሁ የሰራቻቸውን ቪዲዮ ከበፊት ጀምራ ለራሷ reaction የሆነ ድራማ ነገር ምናምን የገጠር የከተማ የአረብ ሀገር ኑሮ ምናምን ብዙ ነገር በድራማ መልኩ ራሱ እያቀረበች ስትሰራ የነበረች እህታችን ነች ዜድ ማለት ነው። ግን ያን ሁሉ እየሰራች የእውነት እላችኋለሁ እናንተ ገብታችሁ አይታችሁ ራሳችሁ መፍረድ ትችላላችሁ። ዩቱብ ላይ 50 view ራሱ የማይታይላት ቪዲዮ ነው ያለ ማለት ነው። እና በባለፈ አብርሽን አፈቀርሁ ብላ ቪዲዮ ሰራች። ምክንያቱም በፊት የራሷን ብዙ ሞክራለች፣ በጣም ብዙ ሞክራለች። ይህንንም በመዳም ቤት ሆና ማለት ነው። የዛኔ ብናበረታታት ኖሮ ዛሬ ይህንን ባላለች ነበረ ማለት ነው። እና በባለፈ አብርሽን አፍቅሬያለሁ ብላ ቪዲዮ ስትሰራ ነበረ። አሁን ደግሞ ብሬክስ ነው እንትን ያለኝ ምናምን ነገር በቃ ማለት እዚህ ላይ እስኪ ትንሽ የእሷን ሀሳብ ላስደምጣችሁ እና እመለሳለሁ።
እሱ የመጀመሪያ ፍቅረኛዬ ነው።
ድንግልናዬን የወሰደው እሱ ነው። ብሬክስ ጋር የአንድ ሰፈር ልጆች ነን።
ነው። አልፏል። ወሰደውም ማንም ወሰደው ማንም ወሰደው ይሄ ያለፈ ነገር ነው አይደለም። አሁን ላይ እዚህ ሚዲያ ላይ መጥቶ በዚህ ያክል ድፍረት መናገሩ ለምንም አያስፈልግም ነበረ። ግን ብዙ እህቶቻችን በጣም ብዙ ነገር መስራት ትችላላችሁ። ምናልባት አሁን okay መዳም ቤት ሆናችሁ ለመስራት ላይመቻችሁ ይሆናል። ይሄ አይመችም፣ የሁላችንም ቢሆን ማለት ነው። እያየ ነው ያለ ነገር ነው። ነገር ግን ሀገራችሁ ስትገቡ የራሳችሁን ነገር ብዙ መስራት ትችላላችሁ። በጣም ብዙ ነገር አለ ሀገራችን ውስጥ የሚሰራ። እኛ ሀገራችን ላይ የሚሰራ ስራ የለም እያልን ሀገራችንን ትተን እየወጣን እየተሰደድን፣ ግን ነጮቹ እንኳ ሀበሻ ውስጥ ኢትዮጵያ ውስጥ ገብተው ነው ቪዲዮ እየቀረጹ እየሰሩ ያሉ ዩቱባቸውን ማለት ነው፣ ነጮችና አረቦቹ ማለት ነው። ስለዚህ እኛም ሀገራችን ገብተን መስራት እንችላለን። እዚህ ስደት ላይ ሆናችሁ የተለያዩ ቦታ ሄዳችሁ መስራት ካልቻላችሁ የራሳችሁን ሀሳብ ብቻ ማስተላለፍ ትችላላችሁ። ከዛም ባለፈ ግን ሌላ ነገር እንደዚህ ክብራችሁን የሚነካ እና እኛ ቤተሰቦቻችን ያሳደጉን በዚህ አይደለም። እኛ አሁን ሚዲያ ላይ በምናሳየው ባህሪ ምናምን አይደለም ቤተሰቦቻችን ያሳደጉ፣ በስነ ስርዓት መክረው ሀገር ወዳድ ሃይማኖታችንን የምናውቅና የምናከብር እንድንሆን አንድነትን ፍቅርን ነው እንትን ተብለን ያደግን ማለት ነው። እዚህ እንደገና ደግሞ እንግዳ ማክበር ምናምን የሆነ ማፈር የሚባል ነገር አለ። በተለይ ደግሞ እኛ ሴቶች ማለት ነው። አሁን ላይ ግን ያ ነገር የለም እኮ፣ በቃ እንደዚህ ሚዲያን እንደ እናት ማጀት ያያችሁት እራሱ አላችሁ እኮ፣ በቃ እንደፈለጋችሁ የምትሉት ማለት ነው። ስለዚህ ዜድዬ እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ይህንን አንቺም ታውቂያለሽ ብዬ አስባለሁ። ብዙ ጊዜ እነግርሻለሁ። እኔም የዛኔ ዩቱብ እንኳን monetization ሳይሆንልኝ በፊት ዩቱብ እኮ መሆን ያልሆነልኝም ሰዓት አልሞላልኝም እና ልተው ነው ምናምን ስል ራሱ በጣም ብዙ ምክሮችን ስትነግሪኝ ነበረ በውስጥ መስመርም በዚህም ማለት ነው። እና አሁን ዛሬ ላይ ግን አንቺ ይህንን ቪዲዮ መስራት እንደሌለብሽ አንቺም ራስሽ ታውቂያለሽ ማለት ነው። ግን ለምን እንደሰራሽው አላውቅም ማለት ነው። እና ተስፋ እንዳትቆርጭ በዩቱብሽ፣ ገና ተመልካች የለኝም፣ ስለዚህ ተመልካች እንዳገኝ እንደዚህ ማለት አለብኝ ምናምን ብለሽም ራስሽ ጎበዝ ጠንካራ እንደሆንሽ እንትን በይ እንጂ ማንም ተመልካች የለኝም በዛ ያንን ስሰራ የራሴን የሆነ ነገር ስሰራ ተመልካች አላየልኝም ብለሽ ተስፋ ቆርጠሽ የግዴታ ይህን ብል ነው ምናምን የሚል ማለት ሴቶችን የማይመለከትና የማይወክል፣ አንቺን የማይመለከትና የማይወክል ቪዲዮ ባሰሪ ጥሩ ነው ብዬ አስባለሁ ማለት ነው። ስለዚህ ውድ እህቶቼ፣ በተለይ ደግሞ ስደት ላይ ያላችሁ እህቶቼ፣ ዩቱብ ቻናል ያላችሁ ምን ችግር አለው እርስ በእርሳችን like ብንደራረግ፣ share ብንደራረግ፣ comment ብንሰጥ፣ ማስታወቂያ ብናይ፣ በተለይ ደግሞ monetization የሆኑትን ማስታወቂያ ብቻ 2 ደቂቃ እና 3 ደቂቃ ማስታወቂያ እያየን እርስ በርሳችን ብንተጋገዝ ምን ችግር አለው? ብዙዎቻችሁ ሄዳችሁ የትላልቆችን ፎቶ መለጠፍ ነው፣ የትላልቆችን ቤት፣ የትላልቆችን ቪዲዮ ነው ስትሸርቱ የማየው ማለት ነው። የኔን ቪዲዮ አሁን ማንም ይሸርትልኝ እኔ ያለሁ ማን እንደሸረተልኝ ማለት ነው። የብዙዎችን የትላላቅ ዩቱበሮችን የሚሸርቱት የኔን ግን የማሸርቱ ልጆች አላችሁ። እዛው እነማን ልበላችሁ ስም አልጠራም መቼም፣ ግዴታም ደግሞ ሸርቱልኝም አልልም በውዴታ እንጂ። ምክንያቱም እኔ አሁን ያለሁበት ቦታ ባይመቸኝም ግን ቦታ ያንሳገኝ ግን እንደ ማንኛውም YouTuber የራሴን ስራ መስራት እንደምችል አምናለሁኝ። የዛኔ ደግሞ እንግዲህ እናያለን ለውጡን ማለት ነው። ስለዚህ ውድ እህቶቼ ብዙ ነገር መስራት የምትችሉ ጠንካራ ጀግና የሆናችሁ እህቶቼ ናችሁ እንጂ እዚህ ላይ ደግሞ ያልሆነ ያልሆነ ነገር እያላችሁ famous ለመሆን ምናምን ራሳችሁን እና ክብራችሁን ዝቅ ባታረጉ ጥሩ ነው ብዬ አስባለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ስላዳመጣችሁኝ አመሰግናለሁ። Share አድርጉልኝ ቪዲዮዬን።